ማንም ሊይዘው አልቻለም። ምናልባት Money Heist የሚለውን ፊልም ካያችሁ እንዴት አድርገው ብርና ወርቅ መዝረፍ እንደቻሉ ተመልክታችሁ ይሆናል። ከሰረቁም በኋላ እንዳቀዱት በፖሊስ ቁጥጥር ሳይወድቁ ሊያመልጡ ችለዋል። የዛሬውን ባለታሪካችን በኤፍቢአዮች ከ45 ዓመታት በላይ ቢፈለግም እስከ ዛሬው ዕለት ድረስ ግን አልተያዘም። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ሌላም ጊዜ እንደምለው subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ November 14 1971 ላይ ዳን ኩፐር የሚባል ሰውዬ ከፖርትላንድ ኦሪገን ወደ ሲያትል የሚወስደውን አውሮፕላን ትኬት በ20 ዶላር ይገዛና አውሮፕላን ውስጥ ይገባል። ኩፐር በጊዜው ሲገለጽ በአርባዎቹ የሚገኝ ሱፍ የለበሰ፣ ቡኒ ቆዳ ጫማ ያደረገና ነጭ ቲሸርትም ለብሶ ነበር። በእጁ ደግሞ ጥቁር ሳምሶናይት ይዞ ነበር። ኩፐር ልክ ወደ ወንበሩ ላይ እንደተቀመጠም የሚጠጣ ለስላሳ ያዝና አውሮፕላኑ እስኪነሳ ድረስ ይጠባበቅ ጀመር። ከቀኑ 9 ሰዓት ላይም አውሮፕላኑ ሲነሳ ኩፐር ለአንዷ ሆስቴስ የተጻፈ ብጫቂ ወረቀት ይሰጣታል። ሆስተሷም ተቀብላው ኪሷ ውስጥ ስታስገባው ኩፐር እየተንሸኳሸከ "እመቤት፣ አሁን የሰጠውሽን ብታዪ ይሻልሻል፣ ምክንያቱም ቦምብ ይዣለሁ" ይላታል። በመቀጠልም ኩፐር ቦምብ የያዘውን ሳምሶናይት ውስጥ እንደሆነ ይነግራትና ከአጠገቡም እንድትቀመጥ ያዛታል። የያዘውንም ሳምሶናይት ከፍቶ ቦምቡን ካሳያት በኋላ "አሁን የምልሽን ትጽፊና ለአብራሪው ትሰጪዋለሽ" ብሎ ይነግራታል። እሷም እየፈራች እሺ ትልና መጻፍ ትጀምራለች። 11 ሰዓት ላይም ማለትም በረራው ከጀመረ ከ2 ሰዓት በኋላ 200,000 ዶላር ፈልጋለሁ፣ ብሩን ቦርሳ ውስጥ ታደርጉታላችሁ። ሁለት የጀርባና ሁለት የፊት ፓራሹት እንፈልጋለሁ። ልክ ወደ መሬት ስናርፍ ደግሞ አውሮፕላኑን በፍጥነት ነዳጅ የሚሞላ የነዳጅ መኪና ተዘጋጅቶ እንዲጠብቀን ፈልጋለሁ። ማይሆን ነገር እናደርጋለን ካላችሁ ያለምንም ጥርጣሬ ቦምቡን አፈነደዋለሁ ብሎ ያጽፋታል። ከዛ ውጪ ግን ኩፐር የተረጋጋ ሰው ነበር። እንዲያውም ተሳፋሪዎችን ምግብ ምን ይምጣላችሁ እንዳላቸውም የሚመሰክሩ አሉ። ሆስቴሷም የታዘዘችውን ለአብራሪው ትወስድና ከ2 ሰዓት በኋላ ሲያትል ደርሰው ነዳጅ አስሞልተው ብሩን ይቀበላቸውና ኩፐር አብራሪውን ወደ ሜክሲኮ ሀገር እንዲነዳ ያዘዋል። ከምሽቱ 2 ሰዓት ሲሆንም አውሮፕላኑ በሲያትልና በኔቫዳ ከተማ መሃል ላይ ነዳጅ ስለሚያስፈልጋቸው ሬኖ ኔቫዳ የሚባል ኤርፖርት ውስጥ አርፈው ለማስቀዳት ሊያስፈቅዱት ሲሉ ፖሊሶች፣ የአውሮፕላኑ አብራሪዎችና ሆስቴሶቹም ኩፐር እንደጠፋ ይገነዘባሉ። ከዛም ቀጥሎ ፖሊሶችና ኤፍቢአዮች ወደ ፍለጋ በየጫካውና በየመንደሩ መፈለግ ይጀምራሉ። ሌላው ይቅርና በር ለበር የሰዎችን ቤት ኩፐር ካለ በማለት ይፈልጉታል። ለማህበረሰቡም እሱን ላገኘ ሰው 25,000 ዶላር እንደሚከፍሉት ቃል ይገባሉ። በዚህም የተነሳ ከ100 በላይ ተጠርጣሪዎች ይያዛሉ፣ ምርመራውም ይካሄድባቸዋል። ነገር ግን ጥቂት ሰው ብቻ ነበር ለጥርጣሬ እንኳን የበቃው። ከእነሱም መካከል ሪቻርድ ማኮይ የሚባለው ግለሰብ ስሙ ከዚህ ትልቅ ስርቆት ጋር ይያያዛል። ምክንያቱም በ1972 ላይ ዴንቨር ከተማ ውስጥ ኩፐር ከሰራው ስርቆት ጋር ተመሳሳይ ስርቆት ፈጽሞ ስለነበር። ነገር ግን ያኔ ኩፐር ወንጀሉን ሲፈጽም ሪቻርድ ዩታ የሚባል ከተማ ላይ ከቤተሰቡ ጋር በዓልን እያከበረ ነበር። በዚህም የተነሳ ከጥርጣሬው ነጻ ይወጣል። ይሁን እንጂ እሱ ሲሰርቅ ስለተያዘ ለ45 ዓመታት እስር ይፈረድበትና ከእስር ቤት አምልጦ ሊጠፋ ሲል በኤፍቢአይ ሽጉጥ ተተኩሶበት ይሞታል። 9 ዓመትም ያልፍና በ1980 ላይ አንድ አባትና ልጅ ቲና ባር የሚባል የባህር ዳርቻ ላይ ካምፕ አድርገው ሳለ ልጁ በጣም ያረጀ ካኪ ያገኛል። ወዲያውኑም ለአባቱ ሲያሳየውና ሲከፍተው 5800 ዶላር ያገኛሉ። ነገሩ ያላማረውም አባት ፖሊስ ጣቢያ በመሄድ ያስረክባቸዋል። የተገኘውም የዶላሮቹ የ serial ቁጥር ያኔ ለኩፐር ከሰጡት serial ቁጥር ጋር ተመሳሳይነት ነበራቸው። ይሁን እንጂ ፖሊሶች ይህንን ማግኘታቸው ወደ መልሱ ከመቃረብ ይልቅ ይባሱን ያወሳስብባቸዋል። በ1995 ላይም ኤፍቢአዮች በስራቸው ተጠምደው ሳለ ጆ ዊበር የምትባል ሴት ኤፍቢአዮች ቢሮ ትሄድና የምትናዘዘው ነገር እንዳላት ትነግራቸዋለች። እሱም ባለቤቷ ድዌይን ሊሞት ሰዓታት ብቻ ሲቀረው የተኛበት ክፍል ገብታ አይታው ልትወጣ ስትል ልብሷን ይይዛትና "ምነግርሽ ሚስጥር አለ፣ ተቀመጪ" ይላታል። ልክ ከተቀመጠችም በኋላ ባለቤቷ ዳን ኩፐር እኔ ነበርኩ ይላታል። በዛኑ ቀንም እንደሞተ ትነግራቸዋለች። በተጨማሪም ባለቤቱ ጆ ድዌይን አንዳንዴ በእንቅልፍ ልቡ የጣት አሻራዬ አውሮፕላን ውስጥ አለ እያለ እንደሚቃዥም ትነግራቸዋለች። ጉልበቱ ላይም ከአውሮፕላን ሲወድቅ አደጋ እንደደረሰበት ነግሯትም ነበር። ለ29 ዓመታትም በኩፐር ጉዳይ ሲሰራ የነበረው መርማሪ ራልፍ ስለ ድዌይን ሲጠየቅ በእርግጥ ድዌይን እና ኩፐርን የሚያመሳስላቸው ነገር በጣም አለ፣ የወንጀል ታሪካቸውም ቢሆን ይመሳሰላል። ነገር ግን ድዌይን ኩፐር አይመስለኝም ብሎ ምላሽ ሰጥቷል። በዚህም የተነሳ የድዌይን ጉዳይ ተዘግቷል። የኤፍቢአይ agent የነበረውም ላሪ ደግሞ ስለዚህ ጉዳይ ሲናገር ዳን ኩፐር በፓራሹት ያኔ ሲዘል ምሽት ላይ ስለነበርና የዘለለውም ጫካ አካባቢ ላይ ስለነበር፣ በተጨማሪም ያን ማታ በጣም ከባድ ንፋስ ስለነበር ኩፐር ተፈጥፍጦ ሕይወቱ አልፏል ብሎ ያምናል። ይህ ስርቆት ከተፈጠረም ከ45 ዓመት በኋላ ኤፍቢአዮች መልሱን ልናገኘው አልቻልንም በማለት በ2016 ላይ የዳን ኩፐርን case ዘግተውታል። የሌባው ሰውዬም ስም ኩፐር ይሁን አይሁን ራሱ እስከ ዛሬው ዕለት ድረስ አይታወቅም። በ2011 የ26 ዓመቷ ጄሚ ሚለር ቴክሳስ ሀገር ውስጥ የሚገኝ ትልቅ ሬስቶራንት ውስጥ ትሰራ ነበር። በ March 23 ቀን ማታው ላይም ሰላም የነበረችው ጄሚ ባህሪዋ በአንድ ይለዋወጥና ከበፊቱ የተለየ ባህሪ ታሳያለች። በዚህም የተነሳ አለቃዋ የባህሪዋን ለውጥ በማየት ማታውን ወደ ቤቷ ሄዳ እረፍት እንድታደርግ ይነግራታል። እረፍት እንደተሰጣት የሰሙትም ጓደኞቿ ጄሚ በዚህ ሁኔታ በሰላም ቤት መግባት እንደማትችል ስለተረዱ የቅርብ ጓደኛዋ ጋር ይደውሉና እንድትወስዳት ይነግሯታል። ከትንሽ ጊዜም በኋላ የጄሚ ጓደኛ ጄሚን ወደ ቤት ይዛት ለመሄድ ስትመጣ ጄሚ ሬስቶራንት ውስጥ አልነበረችም። ሁሉም ሰው ለጄሚ ቢደውልላትም ጄሚ ግን ስልኳን ልታነሳ አልቻለችም ነበር። በቃ ወደ ቤት በራሷ ተመልሳ የሚሆነው ብለው በነጋታውም የጄሚ ጓደኞችና የስራ ባልደረቦቿ ቢጠብቋትም ያን ቀንም አልመጣችም። ወደ ቤቷ ሄደው ሲያጧትም ለፖሊስ የጠፋ ሰው ሪፖርት ያደርጋሉ። የከተማውም ነዋሪ የጠፋ ሰው የሚል ወረቀት ላይ ከፎቶ ጋር ለጥፈው ጄሚን ከፖሊሶች ጋር ተባብረው ይፈልጋሉ። ለቀጣዩ ሳምንታትም አንድም ሰው ጄሚን አየኋት ሳይል ይቀራል። በ June 29፣ ማለትም ጄሚ ከጠፋች ከ37 ቀን በኋላ፣ አንድ ሰራተኛ የጄሚን እቃዎች የ parking ቦታ ላይ መሬት ላይ ወድቆ ያገኛል። የተገኘበትም ቦታ ጄሚ ከምትሰራበት ቦታ 8 ኪሎ ሜትር ይርቅ ነበር። ሰራተኛውም ያገኘውን የጄሚን እቃዎች ለፖሊሶች ይሰጣል። ፖሊሶቹም የተገኘበትን parking ቦታ ላይ ያሉትን የክትትል ካሜራዎች በመውሰድ ቪዲዮቹን አንድ በአንድ መመልከት ይጀምራሉ። ያዩትም ነገር ለ37 ቀን ሚስጥር የሆነባቸውን ጉዳይ ፈተዋል። ጄሚ ያን ማታ ላይ ጓደኛዋ እስክትመጣ ድረስ እየተጠባበቀቻት አልነበረም። በተቃራኒው ጄሚ የ parking ኡ ቦታ አጠገብ የሚገኝ ስጋ ቤት ትሄድና በሩን ለመክፈት ትሞክራለች። ነገር ግን ስጋ ቤቱ ዝግ ስለነበር የ parking ኡ ቦታ ሄዳ የስጋ ቤቱን ጀርባ በር ለመክፈት ትሄዳለች። እሱም ቢሆን ግን ዝግ ነበር። ምክንያቱ እስከ ዛሬው ዕለትም በማይታወቅ መልኩ ጄሚ የ parking ኡን ሶስተኛ floor ላይ ትወጣና የስጋ ቤቱ አየር ማስወጫውን ከፍታ ዘላ ትገባለች። ጄሚ ያልተረዳችው ነገር ቢኖር የአየር ማስወጫው ምንም እንኳን ወደ ስጋ ቤቱ ቢወስዳትም ወደ ታች ለመውረድ ግን በጣም ጠባብና ብዙ መንገዶች ነበሩት። በተጨማሪም የአየር ማውጫው 46 ዲግሪ ሴልሺየስ ሙቀት አለው። የክትትል ካሜራውም ጄሚ ወደ ውስጥ ስትገባ እንጂ ከአየር መውጫው ስትወጣ ስለማያሳይ ፖሊሶች የገባችበት ቱቦውን ለማየት ይሄዳሉ። እንደምትገምቱትም ፖሊሶች ጄሚን ከሶስተኛ floor በሰላም አልፋ አንደኛው floor ላይ ግን መንገዱ በጣም ጠባብ ስለነበር መውጣት አቅቷት ሞታ ሬሳዋን ያገኙታል። ጄሚ ከመሞቷ በፊት ሰዎችን አድኑኝ እያለች እንደ ጮኸች ይገመታል። የቱንም ያህል ግን ብትጮህ ያለችበትን ቦታ በደንብ ድምፅ ስለማያስወጣና አብዛኛውን ጊዜም እዛ አካባቢ ሰው ስለማይንቀሳቀስ ሰው ይሰማታል ብሎ መገመት ይከብዳል። ጄሚ ለስንት ጊዜ ያህል በሕይወት እንደቆየች ባይታወቅም የሞተችበት ምክንያት ግን ከመጠን በላይ ሙቀት ስላገኘች እንደሆነ ታውቋል። ማንም ሰው ቢሆን ግን ለምን ጄሚ መስሪያ ቤቷ እንደዛ ባህሪዋ እንደተቀየረ አያውቅም። ለምንም ቢሆን ጓደኛዋን እየጠበቀቻትም በመሃል ተነስታ የአየር መውጫ ውስጥ እንደገባችም ማንም ሰው አያውቅም። ነገር ግን ሬሳዋ ሲመረመር ጉበቷ ውስጥ LSD የሚባለው የተከለከለ ንጥረ ነገር እንደተገኘባት ተገልጿል። ይህም ንጥረ ነገር ዋነኛ ተጽዕኖ ተጠቃሚውን ማቃዠት ነው። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።